ተመልካቾቻችን፣ አድማጮቻችን፣ ከሰዓቱ ዜና ጋር እኔ ደረጀ ሀብተወልድ ነኝ። አብይ አህመድ ወደ አሜሪካ ሲመጡ ከፍ ያለ ተቃውሞ እንደሚጠብቃቸው አስተባባሪዎቹ ተናገሩ። ጠቅላይ ሚኒስትር አብይ ወደ አሜሪካ የሚመጡትም በዳላስ ቴክሳስ ከ May 6 ቀን ጀምሮ እስከ May 9 ቀን 2024 ዓ.ም ድረስ የሚካሄደውን 16ኛውን የአሜሪካ አፍሪካ የቢዝነስ summit ለመታደም እንደሆነ ታውቋል። ስብሰባውን ያዘጋጀውና ለጠቅላይ ሚኒስትር አብይ አህመድ ግብዣ ያደረገው መቀመጫውን በዳላስ ቴክሳስ ያደረገው የዩኤስ አፍሪካ የትብብር ካውንስል የተገኘ የግል ተቋም ነው። ተቋሙ በእንደዚህ አይነት መድረኮች ማናቸውንም መሪዎች ሲጋብዝ መሪዎቹ ለሰብአዊና ዲሞክራሲያዊ መብቶች መከበር የሰጡትን ዋጋ ግምት ውስጥ ማስገባት እንዳለበት በመመሪያው ላይ የተቀመጠ ሆኖ ሳለ ይህንን እሴት ሳያገናዝብ ለብዙዎች እልቂትና የመብት ረገጣ ዋነኛ ተጠያቂ የሆኑትን አብይ አህመድን መጋበዙ ትልቅ ጥፋት ነው ያሉ ኢትዮጵያን የተቃውሞ እንቅስቃሴ ጀምረዋል። ተቃውሞውን እያስተባበሩ ያሉት አካላት ካውንስሉ ለሚተዳደርበት ቦርድ በጻፉት ደብዳቤ በአብይ አህመድ አገዛዝ በኢትዮጵያና በኢትዮጵያ ላይ እየተፈጸሙ ያሉትን ግፎች በዝርዝር በማስቀመጥ ግብዣውን እንዲሰርዝ ጠይቀዋል። ከዚህም በተጓዳኝ ምናልባት ግብዣው ሳይሰረዝ ቀርቶ ጠቅላይ ሚኒስትር አብይ የሚመጡ ከሆነ በሚል ከፍ ያለ የተቃውሞ ዝግጅት እየተደረገ መሆኑን ለመረዳት ችለናል። በሌላ በኩል የአውሮፓ ህብረት በኢትዮጵያ መንግስት ባለፉት 6 ዓመታት የተፈጸሙትን የሰብአዊ መብት ጥሰቶችና ከባድ ወንጀሎች በዝርዝር በመሰነድ ይፋ በማድረጉ በበርካታ ኢትዮጵያውያን ዘንድ ምስጋና እየቀረበለት ይገኛል። የአውሮፓ ህብረት የዛሬ 6 ዓመት በቡራዮ ከተደረገው ጭፍጨፋ አንስቶ እስከ ቅርብ ጊዜ ድረስ የተፈጸሙ ወንጀሎችን ይፋ ማድረጉ በአገዛዙ ባለስልጣናትና በወንጀሉ ተሳታፊዎች ላይ በዓለም አቀፍ ፍርድ ቤት ክስ ለመመስረት ለሚንቀሳቀሱ ኃይሎች ትልቅ ግብዓት ነው ተብሏል። ህብረቱ ከጥቂት ቀናት በፊትም የኢትዮጵያ መንግስት ለማቀርብለት የመረጃ ጥያቄ ሊተባበረኝ አልቻለም በማለት በኢትዮጵያ አመልካቾች ላይ ጊዜያዊ የቪዛ እገዳ ገደብ የጣለ ሲሆን በብራሰልስ የኢትዮጵያ ኤምባሲ የህብረቱን ውሳኔ መቃወሙ ይታወቃል። በወሎ ግንባር የሁለቱን ግዙፍ እዞች አንድነት ተከትሎ ለሶስተኛ ቀን በቀጠለው በዛሬው ውጊያ በመከላከያ ኃይሎች ላይ ከፍ ያለ ድል መቀዳጀታቸውን የፋኖ አመራሮች ተናገሩ። ባለፉት 2 ቀናት የሀብሮ ወረዳ ቀበሌዎችን ወገል ጤናንና ከፊል እዜትን መቆጣጠራቸውን የገለጹት የወሎ ዕዝ መሪዎች ዛሬ ከማለዳው 11 ሰዓት ጀምሮ አራዱምና ራያ ቆቦን ሙሉ በሙሉ ለማጽዳት ትንቅንቅ ላይ መሆናቸውን ተናግረዋል። ከስፍራው የደረሰን መረጃ እንደሚያመለክተው በአሁኑ ሰዓት መከላከያው ቆቦ ከተማ ለቆ እየወጣ ሲሆን ውጊያው እየተካሄደ ያለውም ከከተማው መውጫ ጫፍ ላይ ነው ተብለዋል። ከአዲስ አበባ ወደ መቀሌ የሚወስደው ዋናው የፌደራሉ ጥቁር አስፋልትም በፋኖች ቁጥጥር ስር መግባቱ ታውቋል። በሰሜን ወሎ ዞን ስር የምትገኘው ጊራና ከተማ ዛሬ ከንጋት ጀምሮ ሙሉ በሙሉ በፋኖች ቁጥጥር ስር የገባች ሲሆን በከተማዋ የነበሩ የሚሊሻና አድማ ብተና ኃይሎች አስቀድመው መሸሻቸው ታውቋል። ትናንት ሚያዝያ 22 ቀን 2016 ዓ.ም ከንጋት ጀምሮ እስከ ምሽት ድረስ በሰሜን ወሎ ዞን ሁለት ወረዳዎች በሰባት አቅጣጫ በተደረገ ውጊያ ከሁለት ሻለቃ በላይ ጦር መደምሰሳቸውን የገለጹት አመራሮቹ ከእነሱም በኩል የተወሰኑ ተዋጊዎች መሰዋታቸውን አልሸሸጉም። ትናንት ከማለዳ እስከ ምሽት ድረስ ፍልሚያው የተካሄደውም በሰሜን ወሎ ዞን ሀብሩ ወረዳ ስር በሚገኙት በመርጦ ኢየሱስ፣ በወጠቅ፣ በሰንቦና ሌሎች ቀበሌዎች እንዲሁም በጉባ ላፍቶ ወረዳ ባሉት በመሬቻ ዙሪያ፣ በውድመን፣ በጋቲራ ጊዮርጊስና ሴት ውሃ በተባሉ አካባቢዎች ነው ተብለዋል። በውጊያዎቹ የአገዛዙ ኃይሎች ላይ ካደረሱት ሰብአዊና ማቴሪያላዊ ኪሳራ ባሻገር በርካታ መሳሪያ በምርኮ ማግኘታቸውን የገለጹት የፋኖ መሪዎች በአሁኑ ሰዓትም ቆቦንና አራዱምን ሙሉ በሙሉ ለመቆጣጠር እየተደረገ ባለው ውጊያ ድል እየቀናቸው መሆኑን ገልጸዋል። በሌላ በኩል የብልጽግና የከባድ መሳሪያ ምድብተኞች በወልዲያ ከተማ ሼህ መሐመድ ሁሴን አላሙዲን ስታዲየም ውስጥ ባጠመዱት መድፍ፣ ታንክና ሞርታር ትናንት ሙሉ ቀን ሰዋ ሜዳን፣ ውድመንን፣ መርጦ ዙሪያውን፣ ወጠቅን፣ ማሶ ደንጎላን፣ ሸዋት ዙሪያውን፣ ኮረታ ተራራንና ጋቲራ ጊዮርጊስን ሲደበድቡ መዋላቸው ተገልጸዋል። ሙሉ ቀን የከባድ መሳሪያ ድብደባ ሲያደርጉ የዋሉትም ከበባ ውስጥ የገቡትን ኃይሎቻቸውን ለማስለቀቅ ቢሆንም ከበባውን መስበር ሳይችሉ ቀርተው የተጠቀሱት ቦታዎች በሙሉ በፋኖች ቁጥጥር ስር መግባታቸው ነው የተነገረው። ከወትሮ በተለየ መልኩ በወሎ ግንባር በበርካታ ግንባሮች የሚደረጉት ውጊያዎች አሁንም የቀጠሉ ሲሆን ከሚመለከታቸው አካላት መረጃዎችን በማጣራት ወደ በኋላ ላይ ይዤላችሁ ለመቅረብ እሞክራለሁ። በቅርቡ በቋሚ ቅዱስ ሲኖዶስ ፈቃድ ከቅዱስ ሲኖዶስ ጽሕፈት ቤት ጸሐፊነት በመነሳት የደቡብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ተደርገው የተዘዋወሩት ሊቀ ማእምራን ብርሃኑ ተክለያሬድ በዛሬው ዕለት በፌዴራል ፖሊስ ለጥያቄ ይፈለጋሉ በሚል ከቤታቸው መወሰዳቸው ተሰምተዋል። ሊቀ ማእምራን ብርሃኑ ተክለያሬድ አብይ አህመድ ወደ ስልጣን ከመጡ ካለፉት 6 ዓመት ወዲህ በተደጋጋሚ ያለምንም ምክንያት ሲታሰሩ ቆይተዋል። በተለይም የክልል ቤተ ክህነትን ለማቋቋምና ጳጳሳትን በዘር ኮታ ለመሾም እየተደረገ ያለውን እንቅስቃሴ ከቤተ ክርስቲያኑ ዶግማና ቀኖና ውጭ ነው በማለት አጥብቀው በመቃወማቸው ምክንያት በኦህዴድ ብልጽግና ሰዎች ጥርስ የተነከሰባቸው መምህር ብርሃኑ ተክለያሬድ ከቀናት በፊት ነበር ከሲኖዶስ ዋና ጸሐፊነት ወደ ደቡብ አፍሪካ አህጉረ ስብከት ስራ አስኪያጅነት የተዛወሩት። ይሁንና ይህን ተከትሎ የመምህሩን አገልግሎት ለማደናቀፍ ሰሞኑን ብዙ ድርጊቶች ሲፈጸሙባቸው እንደነበር የገለጹት መንፈሳውያን ወንድሞቻቸው በዛሬው ዕለት ደግሞ ማለዳ በቤታቸው በስርዓተ ሕማማት ጸሎት ላይ ሳሉ የፌዴራል ፖሊሶች ለጥያቄ ይፈለጋሉ ብለው እንደወሰዷቸው ተናግረዋል። የኬንያው ፕሬዝዳንት ዊልያም ሩቶ ከአሜሪካ ኮንግረስ በተደረገላቸው ግብዣ መሰረት በሚቀጥለው ወር በነጩ ቤተ መንግስት ይገኛሉ። ሩቶ በዚሁ የአሜሪካ ጉብኝታቸው ሴኔቱና ኮንግረሱ በአንድ ላይ በሚገኙበት መድረክ ላይ ንግግር እንዲያደርጉም ተጋብዘዋል። ዊልያም ሩቶ በምስራቅ አፍሪካ የምዕራባውያንን ቀልብ እየገዙ የመጡ መሪ ሆነዋል። ናይሮቢም ከወትሮ በተለየ መልኩ ሩቶ ወደ ስልጣን ከመጡ ወዲህ በርካታ ዓለም አቀፍ መድረኮችን በማስተናገድ ላይ ትገኛለች። በመጨረሻም ኮሎምቢያ ከእስራኤል ጋር ዲፕሎማሲያዊ ግንኙነቷን እንዳቋረጠች አስታወቀች። የሀገሪቱ ፕሬዚዳንት ጉስታቮ ፔትሮ ትናንት የዓለም የሰራተኞች ቀን በቦጎታ ሲከበር ከሐሙስ ማለትም ከዛሬ ጀምሮ ከእስራኤል ጋር ግንኙነታችንን እናቋርጣለን ሲሉ ተደምጠዋል። ፔትሮ ጠቅላይ ሚኒስትር ቤንያሚን ኔታንያሁንም በዘር ጭፍጨፋ ወንጀል ከሰዋል። ፕሬዚዳንት ፔትሮ የጋዛው ጦርነት ከተጀመረ አንስቶ በኔታንያሁ ላይ ተቃውሟቸውን ሲያሰሙ የቆዩ ሲሆን ሀገራቸው ደቡብ አፍሪካ በዓለም አቀፉ የፍትህ ፍርድ ቤት በእስራኤል ላይ ያቀረበችውን የዘር ፍጅት ክስ ለመቀላቀልና ለመደገፍ ዝግጁ መሆኗን ማሳወቃቸውን ሬውተርስ ነው የዘገበው። ፍልስጤማውያን ካለቁ ሰብአዊነትም ይሞታል ያሉት ፕሬዚዳንት ፔትሮ ሀገራት በጋዛ እየተከናወነ ያለውን ነገር ሁሉ አይተው እንዳላዩ መሆን የለባቸውም፣ ሳይረፍድ መድረስ አለባቸው ሲሉም አሳስበዋል። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ ግን ፕሬዚዳንቱን ጸረ ሴማዊና በጥላቻ የተሞሉ ናቸው በማለት ውሳኔያቸውን አውግዘዋል። ጉስታቮ ፔትሮ ሕፃናትን ካቃጠለው፣ ሴቶችን ከደፈረውና ንጹሐን አፍኖ ከወሰደው ሐማስ ጎን በመሰለፋቸው ታሪክ ሁሌም በክፉ ያስታውሳቸዋል ሲሉ ካትዝ ተናግረዋል። ሐማስ በበኩሉ የኮሎምቢያ ውሳኔ ለነፃነታቸው መስዋዕትነት እየከፈሉ ለሚገኙ ፍልስጤማውያን ትልቅ ድል ነው በሚል ፕሬዚዳንት ፔትሮን አመስግነዋል። ቡድኑ ባወጣው መግለጫ ሌሎች የላቲን አሜሪካ ሀገራትም የቦጎታን አርአያነት በመከተል ከእስራኤል ጋር ግንኙነታቸውን እንዲያቋርጡ ጠይቋል። ኮሎምቢያ በዚህ ውሳኔዋ ከዚህ በፊት ከእስራኤል ጋር ዲፕሎማሲያዊ ግንኙነታቸውን ያቋረጡትን ቦሊቪያን፣ ደቡብ አፍሪካንና ቤሊዝን ተቀላቅላለች። ቦሊቪያ ባለፈው የፈረንጆች ዓመት ህዳር ወር ላይ ከቴል አቪቭ ጋር ግንኙነቷን ስታቋርጥ፣ ኮሎምቢያ፣ ቺሊና ሆንዱራስ ደግሞ አምባሳደሮቻቸውን መጥራታቸው አይዘነጋም።